ሰላም አቤልን እስር ቤት እንዲገባ አደረገችው። ፎክራበትም ነበረ። ከፈለክ አሁን ራሱ ነው ደውዬ በፖሊስ የማስወስድህ ብለው ነበር። ይህንን ቃሏን ደግሞ ተግባራዊ አድርጋ እንዲታሰር አድርገዋለች። እናም አቤል የታሰረበት ምክንያት ነፃነት ፍቅረኛውን ገድለሃል ተብሎ ነው። ሰላምም በትዳርህ ላይ ስትማግጥ እንዳትናገርብኝ ብለህ እሷን ገለሃታል፣ አንተ እኮ ነብሰ ገዳይ ነህ በማለት እያሳቀቀችው ነበር። ቲጂንም ከዚህ በፊት የነበረችው ሰራተኛዬ ልጄን ገላብኛለች፣ አሁንም ደግሞ በሰራተኛ ምክንያት ልጄን ማጣት አልፈልግም፣ አልፈልግሽም ሂጅልኝ ብላ እንድትሄድ ያድርጋታለች። ከባድ ብጥብጥ እቤታቸው ውስጥ ተነስቷል። መቅደስ ግን ተረጋጊ ባክሽን ሰላምዬ፣ ለምንድን ነው እንደዚህ የምትሆኘው ብላ ብትላትም ሰላም ግን አንቺ የማታውቂው በጣም ብዙ ነገር አለ፣ ስለዚህ አርፈሽ ተቀመጪ ደግሞ በትንሽ ነገር ተስፋ እንድትቆርጭ አልፈልግም፣ ገና ብዙ የምንሰራቸው ስራዎች አሉ እያለች ትላታለች። ቲጂና ሰላም ተጣልተዋል። አቤልን ወደ እስር ቤት እንዲገባ ካደረገች በኋላ ተራው የቲጂ ስለነበረ ቲጂን ከቤት ማባረር ጀምራለች። እናም ያው የአቤል ጓደኛ ደግሞ ቲጂ እዛ ቤት ውስጥ ተቀምጣ ስራዋንም እየሰራችና ሌሎችም አንድ አንድ ነገሮች information እንዲታቀብለው ይፈልጋልናም ጓደኛው ደውላ ተቲጂ ጋር ሰላም ጋር እኮ ተጣልቻለሁ በምትለው ጊዜ ለምንድን ነው የተጣላችሁት? ምንስ አዲስ ነገር አለ? አቤልስ እንዴት ነው ስታየው ምን ያሰበ ይመስልሻል? ብሎ በሚጠይቃት ጊዜ አቤል ከዚህ በኋላ ከሰላም ጋር አንድ ላይ መቀጠል እንደማይፈልግና እንዲሁም ደግሞ ልጅሽን እስከምትወልጅ ድረስ ነው እንጂ ከወለድሽ በኋላ እንለያያለንም ብሎ ማስጠንቀቂያ ሰጥቷታል ብላ ነግረው ነበረ። እናም እንደዛማ ከሆነ ወገጉን ይዞታል ማለት ነው። አሁን ላይ እሱ ደስተኛ ሆኖ እየኖረ ነው። ከዚህ በኋላ ግን ይሄ ደስታ አብሮት አይቆይም። እኔ ነኝ ደግሞ የእሱን ደስታ የማጣጥመው እያለ ሲላት ያው ቲጂ እንግዲህ ስለ አቤል በደንብ ጠንቅቃ ስለምታውቅ አቤል እኮ ግን በጣም ጥሩ ሰው ነው ብላ ስትለው አርፈሽ ተቀመጪ፣ አንቺ ስለሱ የሚመለከትሽ ነገር የለም፣ እኔ አቤልን ጠንቅቄ የማውቀው የቅርብ ወይም የብዙ ጊዜ ጓደኛው ነኝ ብሎ ነበረ የመለሰላት ማለት ነው። እንግዲህ ያው ቲጂ ልክ እንደ ዶክተር ማኪዳ ሆና ለአቤል ብዙ ነገሮችን እንዲስተካከሉለት እየሞከረች ነው። ሰላምንም ስነ ስርዓት ይዛ እንድትቀመጥ ነበረ እያደረገቻት ያለችው። ግን ደግሞ ሰላም የምትሰማ ሰው አይደለችም እና በፍጹም እቤት ውስጥ ቲጂ እንድትቀመጥ አልፈለገችም። ሀገሬ ያው የልጇ ቤትም ስለሆነ ለልጇ ስትል ብዙ ነገሮችን ችላ አሳልፋ ነበረ የምትኖረው። ግን ቲጂ ያው ባዳም ስለሆነች በጭራሽ ሰላም ስትናገራት አፍካፍ እኩኩል ነበር መልስ የምትመልስላት ማለት ነው። እንግዲህ በዛ ምክንያት ነው ጥምድ አድርጋ የያዘቻት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ላይ እንግዲህ ክፍል 23 ዛሬ ይዤ ብቅ ብያለሁ ማለት ነው። በባለፈው ክፍል እንዳያችሁት ከሆነ አቤል ሰላምን ከቤት ውስጥ በቃ አልፈልግሽም፣ ውጭልኝ፣ ከዚህ በላይ ልታግስሽ አልችልም ብሎ ሻንጣዋንም እሷንም አስወጥቶ ወደዛ ገፈታትሯት ነበረ። መጨረሻ አካባቢ ግን ያው ከመሄዷ በፊት አንድ አቤል ብዙ ጊዜ የሚጨነቅበትና የሚያስብበት ችግር ስለነበረ እሱን ታወራዋለች ማለት ነው። እሱም ደግሞ ከዚህ በፊት የነበረችው ፍቅረኛው ነፃነት የምትባል ልጅ ነበረች እና እሷን ያው ሳያስበው በንዴት የተነሳ እንደመታትና እንዲሁም ወድቃበት በድንጋጤ ትቷት እንደሄደ ብዙ ጊዜ ይጸጽተው ነበረ። ትቷት ሄዶ መልሶ ሲመጣ ግን በዛ በቦታው ላይ አላገኛትምና ለዶክተር ማኬዳም ቢሆን ይህንን ታሪክ አውርቷት ነበረ። ልጅቷ የት እንዳለች ታውቃለህ ወይ ብላ ስትጠይቀው ግን ተመልሼ ስመጣ እዛ የወደቀችበት ቦታ ላይ የለችም፣ አሁን ትኑርም ትሙትም የማውቀው ነገር የለኝም ብሎ ነበረ የመለሰላት ማለት ነው። እንግዲህ ያንን ታሪክ ሰላም ዛሬ አቤል መጨከኑንና በእሷ ላይ ተስፋ እንደቆረጠ ስታውቅ ነፃነትን ማን እንደገደላት ማወቅ አትፈልግም ወይ ብላ ልቡን ስብር ታደርገዋለች። እሱም እየተርበተበተ ለብዙ ጊዜ ሲጨነቅበት የነበረ ታሪክ ስለነበረ በዛ ላይ ነፃነት አለች ወይንስ ሞታለች እያለ ብዙ ጊዜ ያለቅስ ነበረ። ቤተክርስቲያንም እየሄደ ጸሎት ያደርግ ነበረ። እኔ እኮ ሰው ገዳይ ነኝ፣ ፈጣሪን ይቅር በለኝ እያለ የሚል ነበርና ለምንድን ነውስ ይሄንን ሁሉ ፈተናዎች በእኔ ላይ ያበዛህብኝ? እኔ አስቤበትና ፈልጌው ሳይሆን ያው ተሳስቼ በስህተት ነው የመታኋት እያለ ነፃነትን ብዙ ጊዜ በውስጡ ያስባት ነበርና ሰላምችን መንገድ ተጠቅማ በቃ አልፈልግሽም ውጭልኝ ብሎ በሚላት ሰዓት እንግዲህ ያው ስለ ነፃነት አንስታበታለች። አቤልም ደግሞ ያለው አማራጭ ስለ ነፃነት በደንብ አድርጎ ለማጣራት ሲል ሰላምን ሂጂ ከማለት ይልቅ ነይ ተመለሺ ብሎ መለመን ስለነበረበት ነይ ግቢ፣ አንድ ጊዜ ግቢና ወደ ውስጥ እናውራ ብሎ ሲላት እሷ ግን አልበገርም እምቢ ብላ አይ ወጥቼ የለ እንዴ በቃ ልሂድ ልሂድ እንጂ እያለይ ትንሽ ከተግደረደረች በኋላ የኔ ውድ ብሎ ይለምናትና ወደ ውስጥ እንድትገባ ያደርጋል አቤል። ከገባች በኋላ ግን መኝታ ክላሳቸው ውስጥ ያላሰበው ዱብዳ ነበረ እያወረደችበት የነበረው፣ ሰው ገዳይ እንደነበረና እሷ ደግሞ የእሱን ነውር አውቃ እንደደበቀችለት ቤቴ ትዳሬ ብላ ነውሩን ደብቃ እንደቆየች እንደገና ደግሞ በትዳሩ ላይ ማግጦ ልጅቷ እንዳትናገርበት ብሎ ልጅቷን ነፃነትን እንደገደላት ነበረ ስታወራ የነበረውና አቤል ደግሞ የምንድን ጉድ ነው የምታወሪኝ? እኔ ምንድን ነው ጉድ ያለብኝ? ምንድን ነው ነውር ያለብኝ? የትኛውንስ ነውሬን ነው የደበቅሽው? እያለ በጣም ይጮህባታልና አሁን እንኳ ሰው ሲነቃብህ ለምንድን ነው ትክክለኛውን ነገር የማታወራው? ሚስኪን ሚስኪን ለምንድን ነው የሚያጫውትህ? እያለች ስትለው አንቺማ በጣም ባለጌና አስመሳይ ጨካኝ ሰው ነሽ። ስለ ነፃነት እያወቅሽ እንዴት ይህንን አክል ጊዜ አብረን ስንኖር አልነገርሽኝም? አሁን ልጅቷ በህይወት አለች ወይንስ የለችም ብሎ በሚጠይቃት ጊዜ ያኔማ እኔ የሰራሁት ነገር ትክክል እንዳልሆነ ገብቶኛል። የዛ ሰዓት አንተን ነበረ ማስያዝ ያለብኝ እያለች ዛቻ በዛቻ ታደርገዋለች። አንቺ ግን የምትፈልጊው እኔ እንድሞትልሽ ነው ወይ? ቆይመት ምንድን ነው አድርግ የምትይኝ? ኧረ ተይኝ እባክሽ ሰላም እያለ አቤልም እንግዲህ በልመና በለቅሶ ጭምር እየለመናት ይገኛል። እሷ ግን አሁን ፖሊስ ጋር ደውላ እንደምታስይዘው ነው ለአቤል የነገረችው። አቤልም ይህንን ነገርማ ማድረግሽ ለእኔ ምንም የሚከብደኝ ነገር የለም፣ ግን ደግሞ ትንሽ ቅር የሚለኝ ነገር ቢኖር ልጄን ያለ አባት ማሳደጌ ነው፣ ልጄ አባት ሳይኖረው ማደጉ ነው እያለ በሚላትም ጊዜ አንተ አታስብ፣ እናቱ በጣም ብዙ ሺህ የሆኑ አባቶችን ታመጣለታለች። ሰው ገዳይና አስመሳይ የሆነ ጨካኝ የሆነ አባት ለልጅ እንዲኖረው አልፈልግም በማለት ትለዋለች። አቤልም ይናደድና በቃ ይሄ ነው ወይ መልሴ ለኔ ብሎ ሲላት፣ አዎ አሁንም ቢሆን የማትተወይ ከሆነ እኔ አልፋታህም። አዎ ነፍሰ ገዳይ ነህ፣ ነፍሰ ገዳይነትን ደግሞ ደግሜ ደጋግሜ እነግርሃለሁ እያለች ልቡ እንዲሰበርና ለብዙ ጊዜ ሲያስበው እንዲሁም እንቅልፍ ያጣበትን ቁስሉን ትነካበታል። እየደጋገመች ነፍሰ ገዳይ ነህ እያለ ያንን ልቡ የደማበትን ቁስል እየነካችበት ስለሆነ አንተ ምንም አልክ ምንም፣ እኔ ምንም ግድ የሚሰጠኝ ነገር የለም። ትሰማኛለህ አቤል፣ ከዛሬ ጀምሮ ምንም ነገር እንድትናገረኝ አልፈልግም እያለች ጣቷን እየቀሰረች ታስፈራረዋለች። አቤልም ያላሰበው ዱብዳ ስለወረደበት አንገቱን ወደ መሬት አቀርቅሮ የምትለውን አንድ በአንድ እያዳመጣት ነበረ። ሰላም ዛሬ ተራው የኔ ነው ብላ አቤልን ተጫወተችበት። ግን እኮ ሁሌም አቤልን እንዴት ተጫወተችበት ነው። ተዋሸዋለች፣ ተሸውደዋለች። ሳያማት አመመኝ ትላለች፣ የመርሳት ችግር አጋጠመኝ ትላለች። ዶክተር ማኪዳን አስደብድባ እኔ አላስደበደብኳትም ብላ ዋሽተዋለች። እና በጣም ብዙ ነገሮች ነው የዋሸችው። ያው አቤል በጣም ጥሩ ሰው ነው፣ ይሄ የሚገባው ሰው አይደለም። ግን ደግሞ ጓደኛም አልወጣለትም፣ እንዲሁም ደግሞ ሚስትም አልወጣለትም። እና እሱም ፈጣሪ ለምንድን ነው አንቺን ለእኔ የትዳር አጋር ብሎ እየሰጠኝ እያለ ብሏታል ማለት ነው እንግዲህ ጓደኛውም እንደምታውቁት ስለሱ ውድቀት ነው እንጂ የሚፈልገው እሱ ከፍ ብሎ እንዲታይ አልፈልግም። እንዲሁም እስከዛሬ የተደሰተውን ደስታ ከዚህ በኋላ እሱ አይደሰትም፣ እኔ በተራ ይደሰታለሁኝ እያለ ዛቻ እያሳደረ ነው። ግን ለሱ ሲመክረውና ሲያዝንለት የእውነት ትክክለኛ የልብ ጓደኛ መስሎ ነው። ግን ደግሞ በስተጀርባው በጣም ብዙ ነገሮችን ነው የሚያሴረውና ብዙ መጥፎ ነገሮችን ነው የሚያስብለት። አጋጣሚ ቲጂ ራሱ ወደዛ ቤት እንድትገባ የተደረገችው ስለ አቤል መረጃ እንድታቀብል ነው። እንግዲህ ይሄን ሁላችሁም ታውቃላችሁ ማለት ነው። ከዛ በኋላ ሰላምና አቤል እንግዲህ ተፋጠው ነው ያሉት። አቤልም ከዚህ በኋላ ተወኝ ብያሃለሁ ብላ ስትለው አማራጭ ስለሌለው እሽ በቃ ይልና ወደ አልጋው ላይ ቁጭ ብሎ ስቅስቅ ብሎ ያለቅሳል። እሷ ቆማ በደስታ ዝም ብላ ትመለከተዋለች። ለምን ይህን ታደርጋለች? ሰላም የልጁ አባት አይደል እንዴ? ግን አያሳዝናትም? አይ እኛ ሴቶች እኮ ምላሳችን አይጣል ነው የምር። ድራማም ሆኖ ሳለ ግን ኃይለኝነታችን አንዳንዶቻችን ለወንድ ልጅ የሚገባውን ክብር አንሰጥምና በእርግጥ ወንዶችም አሉ ለሴት ልጅ የሚገባትን ያክል ክብር የማይሰጡ፣ ግን ያው ሁሉም አይባልም። ከሴትም ከወንድም ብዙ ሰዎች አሉ ማለት ነው። ቤተሰብ እንግዲህ መጨረሻውን ዛሬ አብረን የምናይ ይሆናል። ለነበረን ቆይታ አመሰግናለሁ። ከተመቻችሁ like፣ share፣ subscribe አድርጎ አይከፈልበትም። መምጣታችሁ ካልቀረ like አድርጉኝ ማሮቼ፣ please like አድርጉ። ቪዲዮ ጨርሳችሁ ይውልኝ፣ ለእኔ ይጠቅመኛል። ለእናንተ ደግሞ ምንም የሚቀንስባችሁ ነገር የለም። ወላሂ ትመጣላችሁ፣ viewer ብዙ አለው፣ ወላኪን like ጭራሽ የለውም። ኧረ ተው ተው ግን።